ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት ልንመስለው አይገባንም።
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳት ልክ መጠን አለው። ኑኁ ወተለዓለ ነበልባሉ 49 በእመት ያለው ነው። መጠኑ እንደ እንጨቱ መደጎስ እንደ እንጨቱ መቅጠን ነው።
ወመለኮትሰ ኢይትከሃል ይትበሃል ዘንተ የአክል ወዘንተ ይመስል።
መለኮትስ ይህን ያህላል ይህን ይመስላል ሊባል አይቻልም አይባልምም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ለመለኮት እንደ ፀሐይ እንደ ጨረቃ የተወሰነ ክበብ አለው አይባልምም የለውምም።
ወዐቅም ከመ ሰብእ።
እንደ ሰው 3 ክንድ ከስንዝር ነው አይባልም።
አላ መንክር ውእቱ ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ።
የሰው የመላእክት አእምሮ መርምሮ ከማያገኘው በአርያም በልዕልና ያለ መንክር ድንቅ እጹብ ነው እንጂ ከእንስሳት ከአራዊት ለይቶ አዋቂ አድርጎ የፈጠረ ሰውና መላእክትን ነውና እንዲህ አለ።
አኮ ዘቦቱ ለመለኮት ግድም ወኑኅ ላዕል ወታሕት የማን ወጸጋም።
ለመለኮት ቀኝ ግራ፣ ላይ ታች አለው አይባልም የለውም።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ምሉእ ነው እንጂ።
አኮ ዘቦቱ ለመለኮት ምስፉዕ ወምስቱግቡእ።
ለመለኮት የሚሮጥበት ሜዳ የሚሾልክበት ቀዳዳ አለው አይባልም የለውም።
አኮ ዘቦቱ ለመለኮት ምስፉዕ ወምስቱግቡእ።
ለመለኮት የሚገባበት ዋሻ የሚመክተው ጋሻ አለው አይባልምም የለውም። አንድም
አኮ ዘቦቱ ለመለኮት ምስፉዕ ወምስቱግቡእ።
ለመለኮት የሚገኝበት ሰፊ አዳራሽ የሚሰወርበት ጠባብ እልፍኝ አለው አይባልም የለውም። አንድም
አኮ ዘቦቱ ለመለኮት ምስፉዕ ወምስቱግቡእ።
ለመለኮት ሰፊ ጉልት የተወሰነ ጉልት አለው አይባልምም የለውም።
አላ ውስተ ኵሉ በሐውርት መለኮቱ።
አገዛዙ በአራቱ ማዕዘን ምሉእ ነው እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሠረት።
ለመለኮት በላይ ጠፈር በታች መሠረት አለው አይባልም የለውም።
አላ ጠፈር ውእቱ።
ጠፈሩም መሠረቱም እሱ ነው እንጂ።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት ከምድር የወደቀውን ለማንሳት አንገት ቀለስ ወገብ ጎንበስ ማድረግ የለበትም።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ይህስ እንደምንድን ነው ቢሉ ጴጥሮስ ከባለሟልነቱ የተነሳ ዓለሙ በአንተ ዘንድ እንደምንድን ነው አሳየኝ አለው። አይሆንም አለው። ግድ ቢለው እንደ እንቁላል በመዳፉ እጁ አድርጎ ጴጥሮስ እንደምነህ አለው። ብርሃናት ሲመላለሱ ነፋሳት ሲነፍሱ አይቶ ጌታዬ ዓለሙ ሊያልፍ ቀርቧል፣ ምግብህ ምንድን ነው አለው። ግፍዐ ሰማዕታት። ምን ትጠጣለህ? አንብዐ ንስሐ። ትተኛለህ? አልተኛም። እስኪ አሳየኝ አለው። በዕንቁ ጽዋ ወይኑን አስይዞ ጴጥሮስ እንዳትተኛ አለው። ፍጡር ከሆኑ መተኛት አይቀርምና ተኛ። ጽዋው ወደቀ፣ ወይኑም ፈሰሰ። አየ ጴጥሮስ፣ እኔም ከተኛሁ ዓለሙ እንዲሁ ይሆናል ብሎታልና።
አኮ ዘቦቱ ለመለኮት እንግድዓ ወፍጽ።
ለመለኮት ፊት ደረት አለው አይባልም የለውም።
ወዘባን እንተ ድኅር።
ለመለኮት በኋላ ጀርባ አለው አይባልም የለውም።
በዘይትረአይ።
በሚታይ ገንዘብ ይታይ ዘንድ።
ወበዘይትገመር።
በሚወሰን ገንዘብ ይወሰን ዘንድ።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተሸፈነ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልኩት እሱ ነው።
ወመለኮትሰ ንጹሕ።
ካለመመለክ ንጹሕ ነው።
ወጽሩይ።
ካለመሰገድ ንጹሕ ነው።
ወብሩህ ውእቱ።
በጎላ በተረዳ ነገር። አንድም
ወመለኮትሰ ንጹሕ።
ከተድኅሮ ከተፈልጦ ንጹሕ ነው።
ወጽሩይ።
ካለመመለክ ካለመሰገድ ንጹሕ ነው።
ወብሩህ ውእቱ።
ከአፍአዊ ልብስ ንጹሕ ነው።
ነአምን አበ ፈናዌ ከመ አብ ውእቱ በህላዌሁ።
ለባዊ ወአለባዊ አብ በተለየ አካሉ ፈናዊ በግብሩ ወላዲ ስሙ አብ እንደሆነ እናምናለን።
ወነአምን ወልደ ተፈናዌ ከመ ወልድ ውእቱ በህላዌሁ።
ነባቢ ወአንባቢ ወልድም በተለየ አካሉ ተፈናዊ በግብሩ ተወላዲ ስሙ ወልድ እንደሆነ እናምናለን።
ወነአምን መንፈሰ ቅዱሰ ማሕየዌ ከመ መንፈስ ቅዱስ።
ሕያው ወማሕየዊ መንፈስ ቅዱስም በተለየ አካሉ ተፈናዊ በግብሩ ሰራጺ ስሙ መንፈስ ቅዱስ እንደሆነ እናምናለን።
ሠለስቱ ስም አሐዱ እግዚአብሔር።
የሦስቱ ስም አንድ እግዚአብሔር ነው። አንድም እግዚአብሔር የሦስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ እንዲል።
አኮ ከመ አብርሃም ዘይልህቅ እምይስሐቅ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም፣
ወይስሐቅ ዘይልህቅ እምያዕቆብ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም፣
አኮ ከማሁ ለመለኮት።
ለመለኮት ግን እንዲህ አይደለም።
ኢይልህቅ አብ እምወልዱ።
አብ ከወልድ አይበልጥም አይቀድምም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
ወልድም ከመንፈስ ቅዱስ አይበልጥም አይቀድምም።
ወመንፈስ ቅዱስኒ ኢይንእስ እምወልድ።
መንፈስ ቅዱስም ከወልድ አያንስም።
ወወልድኒ ኢይንእስ እምአቡሁ።
ወልድም ከአብ አያንስም።
አኮ ከመ አብርሃም ዘይኤዝዞ ለይስሐቅ በሕገ ፍጥረት።
በልማደ ፍጥረት ሲል ነው። አብርሃም ይስሐቅን እንደሚያዘው፣
ወይስሐቅ ዘይኤዝዞ ለያዕቆብ።
ይስሐቅም ያዕቆብን እንደሚያዘው፣
አኮ ከማሁ ለመለኮት።
ለመለኮት ግን እንዲህ አይደለም።
ኢይኤዝዞ አብ ለወልዱ በከዊነ ልብ ወኢየዐቢ ወልድ በከዊነ ወልድ።
አብ አባት ነኝና ብሎ ወልድን አያዘውም።
ወኢየዐቢ ወልድ በከዊነ ወልድ።
ወልድም ልጅ ነኝና ብሎ ከአብ አይበልጥም። ከፍጡራን ሲለይ ነው። ከአባቱ የሚበልጥ ልጅ አለና። አንድም ኢይዔቢ ይላል፣ እምቢ አይልም። ከፍጡራን ሲለይ የአባቱን ፈቃድ የማይፈጽም የማይታዘዝ ልጅ አለና።
ወመንፈስ ቅዱስ ጽሩይ ውእቱ።
መንፈስ ቅዱስም በባሕሪ በሕልውና ከአብ ከወልድ ጋር አንድ ነው።
ወመለኮትሰ።
ሰ አፍራሽ አይደለም፣ ዋዌ ነው። መለኮትም ማለት ምሉዕ፣ ስፉሕ፣ ረቂቅ ማለት ነው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መለኮት ያለውን አብ ወልድ መንፈስ ቅዱስ ብሎ አመጣው። ምሉዓን ስፉሃን ረቂቃን የሚሆኑ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው።
አሐቲ መንግሥት።
በመንግሥት።
ወአሐቲ ሥልጣን።
በስልጣን።
ወአሐቲ ምኵናን።
በአገዛዝ አንድ ናቸው። አንድም በመንግሥት በስልጣን በአገዛዝ አንድ የሚሆኑ አብ ወልድ መንፈስ ቅዱስ ምሉዓን ስፉሃን ረቂቃን ናቸው።
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ሀለዩ ሲል ነው። ይህንን ዓለም እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። ለይኩን ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሰምሩ ሲል ነው። ይህንን ዓለም እምኀበ አልቦ ኀበ ቦ፣ ካለመኖር ወደ መኖር፣ ካለመታየት ወደ መታየት አምጥተው ፈጠሩ። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ሀለዩ ሲል ነው። አዳምን እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። ንግበር ሰብአ በአርአያነ ወበአምሳሊነ፣ እንደ መልካችንና እንደ አምሳያችን እንፍጠር ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ሰምሩ ሲል ነው። አዳምን ከአራቱ ባሕርያተ ሥጋ ከአምስተኛ ባሕርየ ነፍስ ፈጠሩ። አንድም
አብ ወወልድ ወመንፈስ ቅዱስ ይሔልዩ።
ሀለዩ ሲል ነው። ወልድን ሥጋና ልብስ ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
በነቢያት አድረው ይወርዳል ይወለዳል ብለው ትንቢት ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሠምሩ።
ወልድን ሥጋ አለበሱ።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
ይሔልዩ ያለውን ይመክሩ ብሎ ደገመው።
አብ ወወልድ ወመንፈስ ቅዱስ ይነብቡ።
ይትናገሩ ያለውን ይነብቡ አለ።
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሠምሩ ያለውን ይፌጽሙ ብሎ ደገመው።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ይፌጽሙ ያለውን ይገብሩ ብሎ ደገመው።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
እርጥቡን ከይቡስ ይቡሱን ከርጡብ ያስማማሉ። አንድም ሰባቱን መስተጻርራንን ያስማማሉ። እነዚህ ሰባቱ መስተጻርራን የሚባሉት ሰውና መላእክት፣ ሰውና እግዚአብሔር፣ ሕዝብና አሕዛብ፣ ነፍስና ሥጋ ናቸው።
አብ ወወልድ ወመንፈስ ቅዱስ ያተአትኡ።
አዳምን አከናውነው ፈጠሩ። ይህ ከዚህ ቀረ የማይባል እጥር ምጥን ያለ መልከ መልካም ፍጹም የ30 ዓመት ጎልማሳ አድርገው ፈጥረውታልና አንድም ሁሉን አከናውነው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ይሾማሉ። አብ ይፌኑ ነቢያተ ወልድ ይፌኑ ሐዋርያተ እንዲል። አንድም አንዱ ቢደክም አንዱ ሊያጸናው፣ ከአንዱ የቀረውን አንዱ ሊፈጽመው ሁለት ሁለት አድርገው ይሰዳሉ። ወፈነዎሙ በበክልኤቱ እንዲል። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
የአባት ዘር ወደ እናት ማኅፀን እንዲከፈል ያደርጋሉ። ኦ ዘትፌንዎ ለሕፃን እምሐቌ ብእሲ ውስተ ማኅፀነ ብእሲት ወትጠበልሎ በሰፋድል ረቂቅ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሠለጥኑ።
አዳምን በ22ቱ ሥነ ፍጥረት ላይ ያሰለጥናሉ። አንድም ሐዋርያትን ድውያነ ፈውሱ ሙታነ አንሥኡ እለ ለምጽ አንጽሑ ብለው ድውዮችን እንዲፈውሱ ሙታንን እንዲያስነሱ ያሰለጥናሉ። አንድም ካህናትን ለመሥዋዕት ለማዕጠንት በመቅደሱ ያሰለጥናሉ። አንድም በምድር የፈታችሁት በሰማይ የተፈታ ይሆናል፣ በምድር ያሰራችሁት በሰማይ የታሰረ ይሆናል ብለው በመንግሥተ ሰማያት ያሰለጥናሉ። አንድም መምህራንን የረቀቀውን አጉልተው የተሰወረውን ገልጠው በመናፍቃን ላይ ያሰለጥናሉ። አንድም ነቢያትን በትንቢት፣ ሐዋርያትን በስብከት፣ ካህናትን በመሥዋዕት ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
በሰማዕታት አድረው ይመሰክራሉ። ወእነግር ስምዐከ በቅድመ ነገሥት ወኢይትኀፈር እንዲል። አንድም ለጻድቃን ይመሰክሩላቸዋል። ወአጸድቅ ነገሮሙ በተአምር ወበመንክር እንዲል። አንድም ለራሳቸው ይመሰክራሉ። አብ በደመና ሆኖ ዝንቱ ውእቱ ወልድየ፣ የምወደው የምወልደው ልጄ ይህ ነው፣ ለተዋሕዶ ለመሥዋዕትነት የመረጥኩ ልጄ ይህ ነው፣ እርሱን ስሙት ብሎ መመስከሩ ለራሱ መመስከሩ ነውና፣ ወልድም በሥጋ ተገልጦ በዮርዳኖስ ተገኝቶ መጠመቁ ለራሱ መመስከሩ ነውና፣ መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ መቀመጡ ለራሱ መመስከሩ ነውና፣ አንድም አንዱ ለአንዱ ይመሰክራሉ። አብ ስምዐ ወልድ ወመንፈስ ቅዱስ፣ ወልድ ስምዐ አብ ወመንፈስ ቅዱስ፣ መንፈስ ቅዱስ ስምዐ አብ ወወልድ እንዲል። አንድም ለጻድቃን ይመሰክራሉ። ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ብለው።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
በክብር ወደ እነሱ ያቀርባሉ። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ እንዲል። አንድም በሃይማኖት በፍቅር ያቀርባሉ። አንድም ይህንን ዓለም ከመኖር ወደ አለመኖር፣ ከመታየት ወደ አለመታየት ያሳልፋሉ። ይስሕቡ አለ፣ የሚያሳልፉት እያሉ ነውና።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
ያስተምራሉ። ወላዲተ እግዚአብሔር ቃል ኮነት ልማደ ንሕነሰ ኢንለምድ ከመዝ እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በመምህራን ላይ አድረው ያስተምራሉ፣ በመጻሕፍት ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
በንጽሐ ጠባይ ይፈጥራሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በጸጋ ያስጌጣሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
ይለያሉ። አንድም
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
በንስሐ ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በጥምቀት በልጅነት ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
በሥጋ ወደሙ ያከብራሉ። አንድም ያነጽሑ ልብስ ከሳሙና ሲገናኝ፣ ያጸርዩ በውሃ ሲለቃለቅ፣ ይቄድሱ ደርቆ ሲለበስ። ከሳሙና እንደማገናኘት ሰው ንስሐውን ይናገራል። በውሃ እንደማለቅለቅ ቀኖናውን ይፈጽማል። የደረቀውን እንደመልበስ ሥጋ ወደሙን ይቀበላል። አንድም ያነጽሑ በንጽሐ ሥጋ፣ ያጸርዩ በንጽሐ ነፍስ፣ ይቄድሱ በንጽሐ ልቡና። አንድም ያነጽሑ ከገቢረ ኃጢአት፣ ያጸርዩ ከነቢብ ኃጢአት፣ ይቄድሱ ከሐልዮ ኃጢአት ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
በምግባር በሃይማኖት ያጸናሉ። አንድም በተፈጥሮ በአጥንት በጅማት ያጸናሉ። አንድም በጎ ለመስራት ያስደፍራሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
በመከራ ያስጨክናሉ። ሰማዕታትን ወደ ደም ጻድቃንን ወደ ገዳም ይሰዳሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
ያስተምራሉ። ዘሰ አጥረየ ሐዳፈ የአምር ምሳሌ ወስውረ ነገረ ወእለሰ አልቦሙ ሐዳፍ ይወድቁ ከመ ቈጽል እንዲል።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ይጋርዳሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ዘውድ ይጭናሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ባለሟል ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ልጅነት ይሰጣሉ። አልበስከኒ ልብሰ ሕይወት ወልብሰ መድኃኒት እንዲል።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ክብር ይሰጣሉ።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
በነገሥታት በመኳንንት አድረው በዐውደ ፍትሕ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
ድሃ ነው ብለው ሳይራሩ፣ ሀብታም ነው ብለው ሳይፈሩ በትክክል ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
መርምረው ይፈርዳሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይነብሩ።
በጳጳሳት በቀሳውስት አድረው በዐውደ ፍትሕ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
ድሃ ነው ብለው ሳይራሩ፣ ሀብታም ነው ብለው ሳይፈሩ በትክክል ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
መርምረው መንፈሳዊ ፍርድ ይፈርዳሉ። አንድም በምልአት መኖራቸውን መናገር ነው። 27 አንቀጽ ተናገረ። ሦስቱ የተመስጋኝ፣ 24ቱ ያመስጋኝ ምሳሌ። አንድም ሁሉም ያመስጋኝ ነው ብሎ ሦስቱ የሦስቱ ነገድ፣ የነገደ ሴም፣ የነገደ ካም፣ የነገደ ያፌት፣ 24ቱ የ24ቱ ካህናተ ሰማይ ምሳሌ።
ከመዝ ነአምን ወከመዝ ንትአመን።
እንዲህ እናምናለን እናሳምናለን።
ድማሬ ወኅባሬ እንዘ ኢንፈልጥ ወኢንሌሊ።
በአንድነት ሳንለያይ።
ከመ ኢይኩን ብዑደ ወኢፍሉጠ።
በባሕሪ በሕልውና የተለየ እንዳይሆን እንለይ።
ንፍልጥ ወንሌሊ ከመ ኢይኩን ሕውሰ።
በአካል የተቀላቀለ እንዳይሆን እንለይ።
አኮ ዘንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ።
እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ሦስት የምንል አይደለም አንልምም።
አላ አሐዱ ውእቱ እንዘ ሠለስቱ ግጻዌ።
በስም በግብር በአካል ሦስት ሲሆን በባሕሪ በሕልውና አንድ ነው እንጂ።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኵሉ ፍጥረት።
ከፍጥረት ሁሉ አስቀድሞ እንደነበረ እንደ አዳም አንድ አካል የምንል አይደለም አንልም።
አላ ሠለስቱ ውእቱ እንዘ አሐዱ ህላዌ።
በባሕርይ በሕልውና አንድ ሲሆን በስም በግብር በአካል ሦስት ነው እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን።
በስም በግብር በአካል ሦስት፣ በባሕርይ በሕልውና በአገዛዝ አንድ ብለው የማያምኑ ሞኞች አይሁድ የሚሉትን እንሰማቸዋለን።
ለኢስማኤላውያን ጊጉያን እንዘ ይብሉ አሐዱ ገጽ እግዚአብሔር ወአሐዱ አካል።
ስሑታን እስማኤላውያንንም እግዚአብሔር አንድ ገጽ አንድ አካል ነው ሲሉ እንሰማቸዋለን።
በኢለብዎቶሙ እስመ ዕውራነ ልብ እሙንቱ።
ባለማወቃቸው ዕውራነ አእምሮ ናቸው እንጂ።
ናሁ ንሬእዮሙ ለአረሚ መጣውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
ብዙ አማልክት ብዙ አጋንንት ያሏቸው መምለኪያነ ጣዖት አረማውያን የሚሉትን እንሰማቸዋለን። አጋንንቶቻቸው ብዙ አለ። እንጨቱን ጠርበው ድንጋዩን አለዝበው ያመልኩታል። በዚያ ሁሉ ላይ አጋንንት ያድሩበታልና። ይሁዳ ይሁዳ በኍልቈ ኵሉ አህጉሪከ ብዙኅ አማልክቲከ ከማሁሰ አጋንንቲከ እንዲል።
ንሕነሰ ንተሉ አምርሕተ ሠናይ ፍኖት።
እኛ ግን በጎ ሕግ ወንጌልን የሚያስተምሩ ሐዋርያትን በእግር እንከተላለን፣ በግብር እንመስላለን። አንድም በጎ ሕግ ወንጌልን ለመማር ሐዋርያትን በእግር እንከተላለን፣ በግብር እንመስላለን።
በከመ መሀሩነ ሐዋርያት እንዘ ይብሉ።
ሐዋርያት እንዲህ እያሉ እንዳስተማሩን።
አብ ፀሐይ።
አብ ፀሐይ ነው።
ወልድ ፀሐይ።
ወልድም ፀሐይ ነው።
ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስም ፀሐይ ነው።
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኵሉ።
ከሁሉ በላይ ያለ አንድ ፀሐይ ነው ብለው እንዳስተማሩን እንማራለን፣ እናስተምራለን። ለፀሐይ ሦስት ነገር አለው፦ ክበቡ፣ ጸዳሉ፣ ሙቀቱ። ፀሐይ ወጣ ባሉ ጊዜ አካሉን፣ እንይ ባሉ ጊዜ ብርሃኑን፣ እንሙቅ ባሉ ጊዜ ሙቀቱን መናገር ነው። ይህ አንድ ፀሐይ ቢባል እንጂ ሦስት ፀሐይ እንደማይባል ሥላሴም በስም በግብር በአካል ሦስት ቢባሉ በባሕሪ በሕልውና በአገዛዝ አንድ ይባላሉ እንጂ ሦስት አማልክት አይባሉም።
አብ እሳት።
አብ እሳት ነው።
ወልድ እሳት።
ወልድም እሳት ነው።
ወመንፈስ ቅዱስ እሳት።
መንፈስ ቅዱስም እሳት ነው።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
ከአርያም በላይ ያለ አንድ እሳት ነው ብለው ሐዋርያት እንዳስተማሩን እንማራለን፣ እናስተምራለን። ለእሳት ሦስት ነገር አለው፦ ፍህሙ፣ ነበልባሉ፣ ሙቀቱ። እሳት እንጫር ባሉ ጊዜ አካሉን፣ እንይ ባሉ ጊዜ ብርሃኑን፣ እንሙቅ ባሉ ጊዜ ሙቀቱን መናገር ነው። ይህ አንድ እሳት ቢባል እንጂ ሦስት እሳት እንዳይባል ሥላሴም በስም በግብር በአካል ሦስት ቢባሉ በባሕሪ በሕልውና በአገዛዝ በመለኮት አንድ ይባላሉ እንጂ ሦስት አማልክት አይባሉም።
አብ ጎህ።
አብ ጎህ ነው።
ወልድ ጎህ።
ወልድም ጎህ ነው።
ወመንፈስ ቅዱስ ጎህ።
መንፈስ ቅዱስም ጎህ ነው።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
በፍጹም ብርሃኑ ጨለማ የራቀበት አንድ ጎህ ነው ብለው ሐዋርያት እንዳስተማሩን እንማራለን፣ እናስተምራለን። አንድም በፍጹም ሥልጣኑ ዲያብሎስ ድል የተነሳበት አንድ ጎህ ነው ብለው ሐዋርያት እንዳስተማሩን እንማራለን፣ እናስተምራለን። ለጎህ ሦስት ነገር አለው። ጎህ ቀደደ ባሉ ጊዜ አካሉን፣ እንይ ባሉ ጊዜ ብርሃኑን፣ ርቀቱ ጽንፍ እስከ አጽናፍ ይደርሳልና። ይህ አንድ ጎህ ቢባል እንጂ ሦስት ጎህ እንደማይባል ሥላሴም በስም በግብር በአካል ሦስት ቢባሉ በባሕርይ በሕልውና በአገዛዝ አንድ ይባላሉ እንጂ ሦስት አይባሉም።
አብ ጉንደ ወይን።
አብ ጉንደ ወይን ነው።
ወልድ ጉንደ ወይን።
ወልድም ጉንደ ወይን ነው።
ወመንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስም ጉንደ ወይን ነው።
አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
ዓለሙ ሁሉ የጣፈጠበት ጣዕመ ጸጋ ያገኘበት አንድ ወይን ነው ብለው እንዳስተማሩን እንማራለን፣ እናስተምራለን። ለወይን ሶስት ነገር አለው፦ ጉንዱ፣ ሐረጉ፣ ዘለላው። አንድም ቀይ፣ ነጭ፣ ጥቁር ያፈራልና። ይህ አንድ ወይን ቢባል እንጂ ሶስት ወይን እንደማይባል ሥላሴም በስም በግብር በአካል ሶስት ቢባሉ በባህሪ በሕልውና በአገዛዝ በመለኮት አንድ ይባላሉ እንጂ ሶስት አይባሉም።
አብ ሐሊብ።
አብ ሐሊብ ነው።
ወልድ ሐሊብ።
ወልድም ሐሊብ ነው።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስም ሐሊብ ነው።
አሐዱ ውእቱ ሐሊብ ዘአልቦቱ ቱስሕት።
ውሃ ያልተቀላቀለበት አንድ ሐሊብ አንድ ወተት ነው ብለው ሐዋርያት እንዳስተማሩን እንማራለን፣ እናስተምራለን። ለወተት ሶስት ነገር አለው፦ ቅቤው፣ አጓቱ፣ አይቡ። ለቅቤው ብቻ ሶስት ነገር አለው፦ አካል፣ ርቀት፣ ግዘፍ። ግዘፉ በእጅ ይጨበጣል፣ በዋንጫ ይያዛል። ርቀቱ በላይ በራስ ላይ ተቀብተውት በታች በሰውነት ሰርጾ ይገኛል። አካሉ ልባም ሴት የያዘችው እንደሆነ ዝናብ ሲያረፈርፍበት ያደረ አዳይ አበባ ይመስላል። ይህ አንድ ቅቤ ቢባል እንጂ ሶስት ቅቤ እንደማይባል ሥላሴም በስም በግብር በአካል ሶስት ቢባሉ በባህሪ በሕልውና በአገዛዝ በመለኮት አንድ ይባላሉ እንጂ ሶስት አይባሉም።
ከመዝ ነአምን ወከመዝ ንትአመን።
በውስጥ በአፍአ በነፍስ በሥጋ እንዲህ ብለን እናምናለን፣ እናሳምናለን።
ወንበል ጸሎተ ሃይማኖት።
የሚስጥረ ሥላሴን ነገር ሲናገር መጥቶ ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመልሶ ጸሎተ ሃይማኖትን በል አለ። ጸሎተ ሃይማኖት የሚናገረው የሚስጥረ ሥጋዌ ነገር ነውና አንድም መጽአ ኀቤኪ ቃል እያለ ምስጢረ ሥጋዌን ሲናገር መጥቶ በመካከል ምስጢረ ሥላሴን አግብቶት ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመልሶ ወንበል ጸሎተ ሃይማኖት አለ። በቅዳሴ እግዚእ፣ በቅዳሴ ሐዋርያት፣ በቅዳሴ ዮሐንስ ወልደ ነጎድጓድ አመክንዮ ይባላል። በሊቃውንት ቅዳሴ ጸሎተ ሃይማኖት፣ በእመቤታችን ቅዳሴ እያፈራረቁ ማለት ይገባል።
ይካ።
ጉባኤ ነው። ይቆየን።